ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye bye bye። ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 bye። ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye bye bye።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬም በድጋሚ መጥቻለሁ እና ዛሬም ተመልሼ መጥቻለሁ። ያው ባለፈው እንዳያችሁት ጥፋተኛ ነኝ ብዬ በጣም ይቅርታ ለመጠየቅ ሞክሬ ነበረ፣ ግን እነሱ ተመልሰው አሁንም እያላገጡብኝ ነበረ። ያው እናንተም እንዳያችሁት ነው። በጣም እየቀለዱብኝ በቃ እኔ እንጃ ከአቅሜ በላይ የሆነ ነበረና እና እኔ እንጃ ሰው አፈቀርኩኝ ባለ እንደዚህ መሆን በጣም ይከብዳል። እኔ አፈቀርኩኝ እንጂ ምንም ያረኩት ነገር የለም። እና ሰው እኔ እንጃ ሰው አፈቀርኩኝ ሲል እንደዚህ መሆን በጣም ይከብዳል ብዬ ነው የማስበው። ለምን እኔ አፈቀርኳችሁ ነው እንጂ ያልኳቸው ሌላ ነገር ምንም ያልኳቸው ነገር የለም። እንደገናም ደግሞ ያን እንዲደረግልኝ የፈለኩትኝ በቃ ቢያንስ ያቅማቸው እንዲያደርጉ ነበረ እንጂ ከሌላቸውም በላይ ደግሞ አልጠየኳቸውም። ቢያንስ የሰው ልጅ የተወሰነው ነገር እንዲያደርጉ ነበረ። ግን ደግሞ እሱንም በቃ ተውኩት ብዬ ይቅርታ ስጠይቃቸው እነሱም ያው እንዳያችሁት ፈቃደኛም አልነበሩም። እንደዛም እያላገጡብኝ ነበረ። ግን አሁን በቃ የሰው ልጅ መጨረሻ ላይ ውሳኔ ላይ ይደርሳል። ዛሬ ግን የመጨረሻ በቃ በህይወቴ ላይ የመጨረሻ ውሳኔ የወሰንኩበት ቀን ነው። ምንድን ነው ብትሉኝ ሁለታቸውን ጠርቻቸዋለሁ። ከዛም በኋላ ዛሬ ግን የመጨረሻ ቀን በቃ የመጨረሻ ከምሬ ነው። ይሄን ውሳኔ የማይቀበሉኝ ነገር ከሆነ በቃ ከኔ ጋር የማይሆኑ ነገር ከሆነ ዛሬ ቀጥታ በቃ የሚሄድበት ቦታ እሄዳለሁ ማለት ነው። ስለዚህ ዛሬ ሁለታቸውን ጠርቻቸዋለሁ። እየመጣን ነው ብለውኛል። ግን በቃ ዛሬ ግዴታ ውሳኔያቸውን በቃ ቁርጥ ያለ ውሳኔያቸውን መስማት እፈልጋለሁ። ከዚህ በኋላ ከእነሱ ጋር እኔ የምጨቃጨቀው እኔም ደግሞ እነሱን መጨቅጨቅም አልፈልግም። በቃ የሆነ አለ አይደል እስከምትችሉ ድረስ ትሞክራላችሁ፣ ምን ትላላችሁ። ስለዚህ ከአቅማችሁ በላይ ሲሆን ግን በቃ የሆነ አማራጭ ነው የምትፈልጉት። ስለዚህ እኔም ዛሬ እንደምታዩት ልብሴ ምናምን አዘጋጅቻለሁ። ግን ይሄ የማደርገው የእነሱ ውሳኔ ከሰማው በኋላ ነው። ውሳኔያቸው ዛሬም እንደዛ እናላግጣለን ምናምን የሚሉ ነገር ከሆነ በቃ ያሰብኩትን ነገር እናንተም እነሱ ሲመጡ የምትሰሙት ነገር ይሆናል። ብቻ ያው የእነሱ ልብ ያራራልኝ ነው የምለው። ይሄን ውሳኔ እንዳላረገው በቃ እኔም ደስተኛ አይደለሁም በዚህ ውሳኔ። ግን እነሱን በቃ እንደዚህ እያረኩኝ እነሱን እየጨቀጨቅኩ ከምኖር ግን ይሄን ውሳኔ እመርጣለሁ ማለት ነው። ግን ብቻ ያው እግዚአብሔር ይርዳኝ ነው የሚባለው። አሁን ይመጣሉ፣ የሚሆነውን ነገር አብረን የምናየው ይሆናል። አብራችሁ ነው።
ምነው በሰላም ነው?
በሰላም ነው። አስቸኳይ የጠራኋቸው እንግዲህ ያው
በሰላም ነው።
ምንም እያያችሁ አይደለም? ምንም ያያችሁት ነገር የለም።
እያየንሽማ ነው።
እኔም ብቻ ሳይሆን ምንም ያያችሁትም ነገር የለም።
እዚህ ጋር ሻንጣ አለ። ሌላ ምን አለ? ምንም የለም።
አየንሽ።
እናንተማ ምን ታያላችሁ? ለነገሩ እናንተ እኮ ከቆረጣችሁ ቆያችሁ።
ሁሉም የሆነው በአንቺ ምክንያት ነው። እሺ አሁን ለምንድን ነው እሱ?
በእኔ ምክንያት እንደሆነማ አውቃለሁ፣ እኔም አውቃለሁ። ደጋግሜ ደጋግሜ አውቄያለሁ። ግን የሰው ልጅ እስከ መጨረሻ ድረስ ይታገላል። ለሚወደው ነገር ብዙ ነገር ያደርጋል። ብዙ ነገር ብዙ በቃ ብዙ ጥረት አድርጌያለሁ እስከ ዛሬ ድረስ ማለት ነው። ግን
እኛም አድርገን ነበር።
ከአንቺ የበለጠ እኮ እኛ እኮ ነን ያደረግነው
እኮ። ይቅርታ ብያችኋለሁ እኮ፣ ግን አሁን ደግሞ ከዚህ በላይ እኔ ምንም ማድረግና መቀጠል አልችልም። የእናንተንም እያስጨነቅኳችሁ ነው። እናንተ ደግሞ ከበዛ ከአነሰ ከሚባለው በላይ እየጨመራችሁ እኔ ላይ እያላገጣችሁ ነው ምናምን። ስለዚህ እኔም ደግሞ ይሄ ሁሉ ነገር እንዳየው ዛሬ የመጨረሻ ውሳኔ የወሰንኩበት ቀን ነው።
የምን ውሳኔ?
ስለዚህ ውሳኔ ልነግር ነው። የሰው ልጅ ይወስናል። በቃ መጨረሻ ሰዓት ላይ መወሰኑ ስለማይቀር እናንተ ወስናችሁ ቁጭ ስላላችሁ እኔም ደግሞ ወሰንኩኝ። ግን አሁንም ይሄ የማረገው ይሄ እያያችሁ ያላችሁት ልብሶቼ ነው። ልብሶቼ ሙሉ አዘጋጅቻለሁ። ግን አንድ ነገር አንድ ነገር ብቻ ነው ዛሬ የምጠይቃችሁ።
ምትታጠብ
ምንድን ነው?
አትቀልድ በእግዚአብሔር። እኔ እየቀለድኩ አይደለም።
እኛ እንድንወስን አቅም የሆንሽን አንቺ ነሽ። ገብቶሻል አይደለ? አንቺ ደግሞ እንድትወስኝ አስፈላጊ ከሆነ እናበረታታሻለን። ምንድን ነው ሀሳብሽ?
አዎ ውሳኔ ልነግራችሁ እኮ ነው። እናንተም የወሰናችሁት ነገር ከነገራችሁኝ እኔም ከዚህ
ቆየን ከወሰን
Okay፣ እናንተማ ወስናችሁ ጨርሳችኋል። ስለዚህ ዛሬ የጠራኋችሁ እናንተ አሁንም የመጨረሻ ጥያቄ ግባ። ቆይ እንኳንም እሱም እንኳንም መጣ።
እናንተ ሰዎች እኔ ለ3 ደቂቃ ቤቱን ለቅቄ ሄድኩ ማለት ሰፍራችሁበት ነው የምትጠብቁኝ?
እኛ ምን እናድርግ? ተደውሎልን ነው የምንመጣው።
የሆነ በቃ እንዴት ነው እየበላ
የማይለወጥ ነገር
አዎ ሲጀመር ከዚህ በኋላ ምንም ማንም እየመጣ አይረብሽም።
ያለውን እየበላ ያለውን ክፍቱን ጥለህ ስትሄድ ዝም ወሮት እንደ እንትን እንደምትለው ማለት ነው።
ቁጭ በል።
ይህን ሶፋ ጥዬው ሄድኩ ማለት ወጣው ማለት ውርር ታደርጉታላችሁ። ምን ሆናችሁ ነው?
አሁን ቁጭ በል ነው። ከዛሬ በኋላ ሲጀመር ማንም የሚረብሽም የለም። ማንም በቃ አጠገብ
ምንድን ነው ደግሞ አንቺ እንትን የመሰልሽው የሀረር ሴት የመሰልሽው?
ግባ። እሺ ቁጭ በል መጀመሪያ ቁጭ በል።
ምንደው ራስሽ የምትሰውሪው ትታያለሽ፣ በፊትም አትታይም።
በእናትህ እኔ ጊዜ የለኝም። እና ቁጭ በል።
ትንሽ
እሱ ምን ያስፈልጋል? እኛ አለን አይደለ? በቃ እኛ የሚመለከት ጉዳይ
ትንሽ ዳመና ከሆነ እኮ በቃ ጥቁር ነሽ አትታይም። ምን እንደ እንትን እንደሚሸፋፈን ሰው ምናምን እንትን ታደርጋለች ሻርፕ።
እሱን ተውና እኔ ልታይም አልታይም ችግር የለውም።
ምንድነው ደግሞ ሻንጣው?
እኔ ይበቃኛል ያለው። ቁጭ በል መጀመሪያ።
ሻንጣው ምንድን ነው?
ተው በእናትህ።
ምንድነው
ሻንጣውማ ልብስ ነው። ሌላ ምንድን ነው?
የማ ልብስ?
የሚታጠብ ነው መሰለኝ።
የማ ልብስ ነው?
የሚታጠብ ነው። አውቀልድ።
የማን ልብስ ነው? እኔ የምጠይቅሽን መልሽ። እነሱን ተይ።
የራሴ ልብስ ነው። ሻንጣው አታውቀውም እንዴ? ማለት
የአንቺ ልብስ የኛ ሻንጣ ውስጥ ምን ይሰራል? እ?
ፈልጌው ነው።
ለምን ወዴት ይዘሽ ልትሄጂብን ነው ሻንጣችንን? አንቺን እኮ ነው።
አንተ ስለ ሻንጣው ነው የሚጨንቅህ?
አዎ ለምን አይጨንቀኝም እንዴ? ከፈለግሽ በተለመደ በኩርቱ ፌስታልሽ ከተሽ አትሄጂም እንዴ? ሻንጣችንን አውጥተሽ እንደ ባለ ሻንጣ የምትሆኝ?
እሱ ችግር የለውም።
ምን እያላችሁ ነው
ከዚህ የበለጠ አድርጌ እመልሳለሁ። አሁንም mood እየያዙ እኮ ነው፣ እየቀለዱ ነው።
ምንድን ነው እሱ የምትሉት?
ኧረ እኛ ምንም
ምን እንላለን?
የት ልትሄጂ ነው?
አወራችኋለሁ ብላ አስጎለተች። ቁጭ አልንልሽ አይደል?
እኮ የት ልትሄጂ ነው? የት ልትሄጂ ነው?
ከዛ ዝም አለች። ምን እናድርግ ታዲያ?
ስንት ሰዓት ምንም አታወራም።
እኔ ይኸውልህ አሁን በቃ ስሙ፣ አሁን ስሙ ሲጀመር ሰዓቴን
የት ልትሄድ ነው?
እየሰማን ነው እኛ ከመጣን ጀምሮ ተናገሪ።
ለመጨረሻ ጊዜ ዛሬም ጠርቻቸዋለሁ። ይኸው እንደምታያቸው መጥተዋል።
ለመጨረሻ ጊዜ ራሱ ከጠራሻቸው ለመጨረሻ ጊዜ ራሱ ስጠሪያቸው
ከዚህ በኋላ
አሁን
ወደ 36ኛ ጊዜ ነው ምናምን ነው ለመጨረሻ ጊዜ እያልሽ የምትጠሪያቸው።
እኮ እስከ ዛሬ አልቆረጥኩም ነበረ፣ ግን አሁን
እነሱም እየተንከረፈፉ ይመጣሉ። ስትጠሩ አትምጡ።
ጠሪ አክባሪ ነው።
ምግብ የለ ሰርግ የለ ሰው ሳይጠራ የሚሄድበት እንደዛ አይነት ቦታ ነው።
ጠሪ አክባሪ ነው።
ሳትጠር በቃ ተጠርጣ እየተጓተቱ ይመጣሉ።
ቆይ አንተ የጨነቀ ቤት መምጣት ነው። ቤት እንደሆነ ነግሬሃለሁ።
ቤቱ አይደለም። እኔ ለምን አንድ ሺህ አንድ ጊዜ አትመጡም? እኛ እኮ ህይወት ላይ የሚፈጠር እኮ አዲስ ነገር እኮ የለም።
እንስማት እስኪ።
ምንድን ነው እስቲ ንገሪያቸው። እሺ።
አሁን ማለት ነው ለመጨረሻ ጊዜ ደጋግሜ ጠይቄያቸዋለሁ፣ ግን ዛሬ ልጠይቃችሁ።
ደገመችው። ያው
አቦ ዝም በል በእናትህ፣ እንዲህ ፊት ላይ እንዳልከው ነው ዘልዬ።
እሺ አውሪ።
ስለዚህ ዛሬ ማለት ነው አንድ ውሳኔያችሁ ትክክለኛ ውሳኔያችሁ ማትነግሩኝ ከሆነ እኔ እንድትነግሩኝ ነው የምፈልገው። የማትነግሩኝ ነገር ወይም እናላግጣለን ምናምን የምትሉ ነገር ከሆነ እኔ ሁሉንም ነገር ጨርሻለሁ፣ ልወጣ ነው።
የምን ውሳኔ ነው?
ወዴት ነው የምትወጪው?
እኔ የምወጣበት ቦታ እኔ ራሴ ነው የማውቀው። ስለዚህ አሁንም
እና
እኔ ልሄድ ነው በቃ ርቄ ከነሱ እነሱን የማላይበት ቦታ ልሄድ ነው። ስለዚህ ደስተኛ ነህ ማለት ነው።
ትሆኑት። ቆይ
አሁንም ውሳኔያችሁን ንገሩኝ።
ርቃ ልትሄድ ነው። ርቃ ልትሄድ ነው።
ትመለሳለሽ እባክህ።
ሲጀመር መቼ ሄደች? አልሄደችም እኮ።
ስለዚህ እንዲሄድ ነው ማለት ነው የምትፈልጉት።
ለመመለስ ራሱ ርቆ መሄድ ያስፈልጋል። ለምን እኛ እንቀጥረሽ መሄድ ከወሰንሽ ለምንድን ነው እኛን ቀጥረን ቀጥረሽ መናገር ያስፈልገው? እንድንሸኝሽ ነው። እኛ ወዛደር ነን ቦርሳ እንድናደርስልሽ ነው።
እኮ ትሸኙኛላችሁ። ስለዚህ አይደለም።
ለምንድን ነው
እናንተ ከኔ ጋር ትቀጥላላችሁ ወይስ ደግሞ ከእናንተ ርቄ ስደት ልሄድ ነኝ?
ለመሄድ አልፈለግንም።
ምን ችግር አለ? ይኸው መንገዱ
ሀሳቡ የለንም እኛ።
ስለዚህ ልሂድ ማለት ነው።
የተባረከ ይሁን።
ችግር የለውም። በቃ
እንኳን አንቺ ሐምሌና ነሐሴ
የእውነታችሁን ነው።
አረፈድሽ። ለትንሽ እንደዚህ ነው እየተላለፈ ነው። ማድረግ አይቻልም።
የእውነታችሁን ነው።
የእውነት እንኳን እሷ ሐምሌና ነሐሴ የሚሏት እንዴ ትረጋት።
እየሄድሽ እኛ ቆየን።
እኔ እኮ እንደዚህ አልመሰለኝም ነበር። እናንተ
ከራስሽ እኮ ቆየሽ ከሄድሽ ሲጀመር ሁለታችሁንም አፈቅራችኋለሁ ያልሽ ቀን ነው እኛ የተለያየ ነው።
ሲጀመር መሄድ ምናምን የምትይውን ነገር ከሀሳብሽ አውጪ። አንደኛ ነገር የመሄድና ያለመሄድ ጉዳይ በእነሱ ምክንያት ዝም ብለሽ ከመሬት ተነስተሽ የምትወስኚው ሰዓት ሳይሆን እኛም ተማክረን የምንወስነው ነገር ነው እንጂ አንቺ
ኧረ እኔ ምን እኔ ሲጀመር ወስኛለሁ። እነሱ
አበረታታት እንጂ
ለምን ሀሳቡ ስለመጣላት ብቻ በእናንተ ምክንያት ከቤት ወጥታ እንድትሄድ አንፈልግም።
ወደ አሪፍ ቦታ ከሄደ ትለወጣለች፣ እንደዚሁም ደግሞ ሰላም ታገኛለች። በቃ
እኛንም ትለውጠናለች። ያው አቅም ይኖረናል።
እኛም
እሷ ነው አቅምህን የምትገነባው።
እናት
እኛም እየደወለ የሚጠራን ሰው የለም። ግልግል
ስራ ሰርተህ ራስን ቀይር እንጂ።
ስለዚህ እኔ እስከ ዛሬ ድረስ በጣም እየቀለዳችሁብኝ ነበረ ማለት ነው።
ትመጣላችሁ እየተባልን ነው።
እየቀለድሽብን ነው።
አንቺ እኮ ነሽ በጣም እየቀለድሽብን የነበረው። ቀልድ ቢሉሽ ቀልድ እኮ አይደለም ስትጫወችብን የነበረው።
ይሄን አሁን ይሄን ከሀሳብሽ አውጪና
እኔ መቼም አልቀይረው ሀሳቤ ነው።
ሁለተኛ ነገር እናንተ የእውነት ብትሄድ እንደትፈልጋላችሁ
ያው እየፈለጉ እኮ ነው፣ እያወሩ እኮ ነው።
ጥርግ ትበል፣
ጥርግ ትበል።
አስቡበት።
አስበናል። እኔ አስቤያለሁ። የእሱ
እንግዲህ ምንም አሰብ
በጣም ጥሩ። ካሰባችሁበት ዛሬ አትሄጂም አንቺ።
እኔ እሄዳለሁ።
ቆይ ልንገርሽ፣ ዛሬ አትሄጂም፣ እደሪ ነገ እስከ ጠዋቱ 4 ሰዓት ድረስ
እኮ ልሄድ ነው። እኔም
እሺ።
ማንም እንግዲህ በኋላ እሷ ከሄደች በኋላ እየመጣ እዚህ ንፍጥ እንዳትናፈጥ ነው የምፈልገው፣ ሁለታችሁ ማለት ነው። እንዳታለቃቅሱ ነው የምፈልገው። ለዚህ ነገ እስከ 4 ሰዓት ድረስ የምትመጡ አይነት ከሆነ አይታወቅምና እስከ 4 ሰዓት ትቆይ። ልክ ሰዓት ሲደርስ ካልመጣችሁ፣ ሁለታችሁም ካልመጣችሁ፣ ስለዚህ የእውነትም ቆርጦላችኋል ማለት ጀግና ናችሁ። ግን ሌሊቱን ሙሉ ስታስቡበት እደሩና
ለምን አላስብም? እኔ አይደለም እስከ 4 ሰዓት እስከ 4 ዓመት አልመጣም።
ምን አትሄድም፣ አትሄድም አልኳችሁ እኮ ነገ አንቺ አትሄጂም።
አሁን ደስ ይለኛል።
ይኸውልሽ ልንገርሽ፣ የእውነት ሀሳባቸው ሊቀይሩ ሀሳባቸው አትመጣም።
ዛሬ ባትሄድ 4 ሰዓት ትሄዳለች። እኛ አንመጣም።
ዮናስ ይመጣል።
ቀልባችን ራሱ አይመጣም።
ዮናስ ይመጣል።
ኧረ ሲያምራት ይቅር።
ዮናስ ይመጣል።
ኧረ የተባረከ ይሁን።
ልዑል ይመጣል።
ኧረ ቻው።
መቼ
ከሁለት አንዳችሁ ትመጣለች። ተው እኔ አትመጡማ።
የማይሆን ነው። እስከምንገናኝ
አንቺ እስከ 4 ሰዓት ብቻ ትቆያለሽ። ከዛ በኋላ ካልመጡ
መልካም ጉዞ፣ መልካም ቀን፣ መልካም ጊዜ።
ግልግል የሀብታም
ግልግል።
ታዲያ ተገላገለች። መሄዷ ነው የምፈልገው።
ግን ያው ነገ ጠዋት ተንቀልቅለህ ብትመጣ ማለት ነው እግዚአብሔር ውርድ ከራሴ ሁለታችሁንም ነው እንዲህ ቱ ነው የምልባችሁ።
በህልም ራሱ በህልም ራሱ አይሆንም።
ሂዱ በቃ አሁን ውጡ። ውሻ አንቺ ነገ እስከ 4 ሰዓት ድረስ ትጠብቂያቸዋለሽ። ሰዓት 4 ሰዓት 1 ደቂቃ ካለፈ የሚወዱሽ ከሆነ ከሁለት አንዱ ይመጣሉ። እርግጠኛ ሆኜ የምነግርሽ ነገር ያለው ከሁለት አንዱ መምጣታቸው አይቀርም። አይ እስከ 4 ሰዓት ማንም ከሁለታቸውም አንዱ ምንም ምንም የማይወጡ ከሆነ ደግሞ እኔ ራሴ ነኝ የምሸኝሽ። ትሄጃለሽ። ወደምትሄጂበትን ቦታም አልነገርሽኝም። ወደምትሄጂበት ወደ እንጦሮጦስም ከፈለግሽ ትሄጃለሽ ማለት ነው። ከዛ በፊት ግን አንቺም ስታስቢበት እደሪ። ነገ ካልመጡ ትልቅ ውሳኔ ነው የሚጠብቅሽ ማለት ነው። የቆረጡ ይመስለኛል ግን ሳያቸው አላቅም ብቻ እኔ ምን እንደሚፈጠር ግን እናያለን። እስኪ አብረን የምናየው ይሆናል።